እንዴት ናችሁ? አንድ ነገር እያሰብኩ ነበር እና ከኋላ እንደምታዩት ድንኳን አለና አብርሃምን አሰብኩት ዛሬ። እና አብርሃም እኮ ከዘርህ ከነገድህ ከዘመዶች ተለይተህ እኔ ወደማሳይህ ምድር ና ብሎ እግዚአብሔር ከዘር ማንዘሮቹ ተለይቶ እንዲወጣ ካደረገው በኋላ ለረጅም ዓመታት በምድረ በዳ ሲንከራተት ነው የምናየው። በድንኳን ውስጥ ነበር ይኖር የነበረው እና ወደማሳይህ ምድር ነው ግን ያለው እግዚአብሔር ማለት ነው። እና በኋላ ላይ እርሻ ላይ ወደ 75 ዓመት ሲሞላ የሰማይ ከዋክብትን አሳየውና የምድር አሸዋን አሳየውና ዘርህ እንደዚህ ነው ማበዛው አለው። እና ነገር ግን ምን አለው ደግሞ አንድ ቀን ጠራውና አብርሃም ሆይ ያንተ ዘሮች በግብፅ በምርኮ ከ400 ምናምን ዓመት በላይ ይቆያሉ። ከዛ በኋላ ግን ሲመጡ ይሄ የምታየውን ኢያቡሳውያን፣ ፌርዛውያን፣ አሞራውያን የያዙትን ይህንን ምድር ለመኖሪያቸው እንዲሆን እሰጣቸዋለሁኝ ብሎ እግዚአብሔር ለአብርሃም ተናገረው። መጀመሪያ ተናግሮት የነበረው ተስፋ ወደማሳይህ ምድር ወስድሃለሁ ብሎ ነው ያመጣው። ያ ግን ያሳየው ምድር ወደፊት ልጅ ሲወልድ ደግሞ እነኛ ልጆቹ ሲበዙ ከዛ ደግሞ ከምርኮ ሲመለሱ የሚወርሱትን ቦታ ነው እግዚአብሔር ያሳየው። አብርሃም ግን እምነቱ ጽድቅ ሆኖ ተቆጠረለት። በዛ ምድረ በዳ በዛች ድንኳን ውስጥ እግዚአብሔርን እያከበረ ደስ ብሎት ኖረ ይለናል መጽሐፍ ቅዱስና ሞተ። እኛስ እንዴት ነው? የተሰጠን ተስፋ አለ፣ የተሰጠን ሕይወት አለ። ከዚህ ምድር ያለፈ ዘላለማዊ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሄድ ምን አለን? ስፍራን አዘጋጅላችኋለሁኝ። ስለዚህ እግዚአብሔር ቤት እየሰራልን ነው፣ ቤት እያዘጋጀልን ነው። የምንኖረው የተሰጠን ዘላለማዊ የሆነ ተስፋ አለን። ነገር ግን እዚህ ምድር ላይ እንደ አብርሃም የድንኳን ኑሮ ነው የምንኖረው ወይስ ትክል ብለን ነገራችንን ሀሳባችንን ይዞን የዚህ ምድር ኑሮ እየኖርን ነው? ይሄ ነገር challenge ስላደረገኝ ነው። አብርሃም ያውም እኮ ተስፋ ነው የተሰጠው ለልጅ ልጆቹ ያው የተሰጠው ተስፋ ለአንተ አልተባለም። ያንን ተስፋ አድርጎ አምኖ ነው የሞተው። ይሄ እምነቱ ነው እንደ ጽድቅ የተቆጠረለት። እኛ ደግሞ እዚህ ምድር ላይ ስንኖር እንዴት ነው መኖር ያለብን? ተስፋ ተሰጥቶናል። ይሄንን ተስፋ በመጠበቅ ሂደት ላይ እያለን ምን አይነት ህይወት እንድንኖር ነው መጽሐፍ ቅዱስ የሚያዘን? እዚህ ምድር ላይ ተሰፍተን እዚህ ምድር ላይ ላለ ነገር ዘላለማዊ የሆነውን ነገር sacrifice እያደረግን
እና ዘላለማዊውን በሚያሳጣን መንገድ ከሆነ እየኖረን ያለ ነው ወገኖች፣ ተሸውደናል ማለት ነው። እና ከአብርሃም ልንማር ይገባናል ልላችሁን የመጣሁት። ተባረኩልኝ።